ኢትዮጵያ የአረንጓዴ አሻራ መርሃ ግብርን በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ተግባራዊ ማድረግ የጀመረችው በ2011 ዓ.ም. ነበር። በአረንጓዴ አሻራ አማካኝነት በተተከሉ ችግኞች የሀገሪቱ የደን ሽፋን አድጓል። ዓለምን እየፈተናት ያለውን የአየር ንብረት ለውጥ ለመግታት አበርክቶ የመጫወት መንገድ ላይ ነው ማለትም ይቻላል። አዲስ ዋልታ ቴሌቪዥን በሚያዘጋጀው የአጀንዳ ፕላስ ፕሮግራም ላይ የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ያስገኘው ውጤትና ፋይዳ በሚል ርዕሰ ጉዳይ ውይይት ተደርጓል። በውይይቱ ላይም የአረንጓዴ አሻራ መርሃ ግብር ዓለምን እየፈተናት ላለው የአየር ንብረት ለውጥ ሁነኛ መፍትሄ ስለመሆኑም ተነስቷል።
አሁን ዓለም ከአውሮፓ እስከ አሜሪካ፣ ኢትዮጵያም ሰሜን አፍሪካም ሁሉም ቦታ ላይ ተመሳሳይ ገጽ ላይ የሚያቆመን የአየር ንብረት መለዋወጥ ነው። እሱ ለሰው ልጆች አደጋ ሆኗል። መከላከያ ብቸኛ መንገዱ green ማድረግ ነው። Green ኑ ኢኮኖሚ ጋር ይገባል። ይሄ ኢኮኖሚ ኪስና ሌማታችን ጠረጴዛችን ጋር የሚመጣው እያንዳንዱን ነገር define ያደርጋል። እዚህ definition ውስጥ እኛ ከሌለንበት ትክክል አይሆንም።
የአረንጓዴ አሻራ መርሃ ግብሩ ኢትዮጵያን የደን ሽፋን ከማሳደግና የምግብ ዋስትናዋን ከማረጋገጥ ያለፈ ዓላማን አንግቧል የሚሉት ተወያዮቹ፣ በዲፕሎማሲው መስክም ቢሆን በምስራቅ አፍሪካ ቀጠና ላይ የኢትዮጵያን በትብብር የመስራት ፍላጎት የገለጠ መሆኑ ሌላው ማሳያ ነው ይላሉ።
ከዲፕሎማሲ አንጻር ብታየው ጎረቤት ሀገራት ኤርትራ ውስጥ ሲተከል እናስታውሳለን። ሰሜን ሱዳን ውስጥ ሲተከል እናስታውሳለን። ጅቡቲ ሲተከል እናስታውሳለን። ምንድነው ደቡብ ሱዳን ሲተከል እናስታውሳለን። ኬንያም ሶማሊያም ተመሳሳይ ሁኔታ ጠቅላይ ሚኒስትሩ በወቅቱ በሚጓዙባቸው አካባቢዎች ሁሉ ይህንን ሲያደርጉ እንመለከታለን። እና ምን ልልህ ነው፣ አረንጓዴ አሻራን ወይም ደግሞ ይሄ አሁን innovative በሆነ መንገድ የቀረበው የአረንጓዴ አሻራ መርሃ ግብር ኢትዮጵያን አረንጓዴ ከማድረግ በዘለለም ከኢኮኖሚም በዘለለም እንዲህ አይነት የዲፕሎማሲና የ integration በአረንጓዴነት እንተሳሰር ከኤርትራ ጋር፣ ከሱዳን ጋር፣ ከደቡብ ሱዳን ጋር፣ ከጅቡቲ የሚለውንም ሀሳብ ይዞ የመጣ ነውና እንደ አንድ መርሃ ግብር ብቻ ሳይሆን እንደ አንድ ፍልስፍናም ሊታይ ይችላል።
ከቅርብ ጊዜ ወዲህ በዲፕሎማሲ አውድ ላይ ተሰሚነት የመጨመሪያ ሁነኛ መሳሪያ መሆን የጀመረው አረንጓዴ አሻራ ላይ ዓለም እየተከተለው የሚገኘው የአረንጓዴ አብዮት ማዕከል እንድትሆን አበርክቶ የጎላ ነው።
Diplomatically ከቅርብ ጊዜ ወዲህ ጦርነቶች፣ ግጭቶች ነው የምናየው። አሁን ከሱ ያልተናነሰ ተጽዕኖ ፈጣሪ የማደግና የአለማደግ ጉዳይ ሆኗል። ዓለም ላይ ያሉ ሀያላን ሀገራት የትኛውም ሀገር ላይ ካርበን ሊገዙ ሲመጡ የት ሀገር ምን ተክሏል ማለት ተጀምሯል። So ነገሩ ሁሉ እየተቀየረ ነው። የኢትዮጵያ የ green አሻራ ወይ ደግሞ የ green ኢኮኖሚና የአረንጓዴ አሻራ ፕሮጀክት ሶስት ዋና ጉዳይ ላይ ያተኩራል። የራሳችን የውስጥ ነገራችን ማከም፣ ቅድም የዘረዘርካቸውን፣ ሁለተኛውና ወሳኙ አህጉራዊ ደግሞ ትስስር ማምጣት ይቻላል። ሶስተኛው ዓለም ላይ ተጽዕኖ መፍጠር ይቻላል ተብሎ ይታመናል።
የአረንጓዴ አሻራ መርሃ ግብር ሂደት ላይ የተገኘው ልምድ ነገ ለዓለም ሊሸጥ የሚችል ትልቅ ሀብት ነው። ሌላኛው በተወያዮች የተነሳ ሀሳብ ነው።
ከአረንጓዴ አሻራ ከማሳረፍ ጋር በተገናኘ ብዙ ልምዶችን የያዝ ነው፣ ብዙ experience እንወሰድ ነው። ነገ ልንሸጠው፣ ነገ ወደ ውጭ አውጥተን ለዓለም ልናስተምራቸው ከምንችላቸው ልምዶች መካከል አንደኛው ነው። ምን ይጠቅመናል የሚሉ ጥያቄዎች ብዙ ጊዜ ሊነሱ ይችላሉ። Output ኡ ብዙ ጥናቶች ላይ ስመለከት አንደኛው የአረንጓዴ አሻራን በከፍተኛ ሁኔታ እያጠናከርን መሄዳችን ግብርናችንን ነው የሚያሳድገው።
Green የሚባለውን ጉዳይ አንዷን ፍሬ አንዷን ነገር ስትፈታው ወይ ደግሞ ስትሰራው trickle down effect አለው። አብሮ ዲፕሎማሲውን ያክምላል። G7 ሀገሮች፣ ሀያላን ሀገራት ሲሰበሰቡ የንግግራቸው የወሬያቸው የቅደም ተከተል ሲቀመጥ ቅድሚያ ቅድሚያ green ከሆነ፣ የ green እና የቅድሚያ ቅድሚያ የተሰጠው ጉዳይ ኢትዮጵያ ውስጥ ካሳካው ሀያላኑ ሀገራት እዚህ የመምጣት ግዴታ ይኖርባቸዋል።